ፍለጋ፣ ድርሰት አበበ ኃይሌ። ህሊናን ፍለጋ ከባለፈው ክፍል።
አበሻን በሽታ የለብህም ከምትለው አለብህ ብትለው ገንዘብ ኬትም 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 አምጥቶ ተበዳድሮም ቢሆን ይታከማል።
ልክ ነህ አለቃ። በሽታ ሳይኖርባቸው አለባችሁ ብለን የሸኘናቸው እንደ ስንት ተመርማሪዎች እኮ ናቸው ተመልሰው የእኛ ቋሚ ደንበኞች የሆኑት።
ያልነገርኳችሁ ነገር ስለ አሰራራችንም ቢሆን አትስጉ። ከበላይ አካል ሰው ይሻል። ያስጠራው አንድ ነገር ልጠይቅህ ነው።
ጥሩ፣ ምን ሊጠይቁኝ ነው?
ማለት ከክፍል ሰራተኞች ጋር ግን ተግባብተህ እየሰራ ነው?
አዎን፣ እርስ በርስ ያለን ግንኙነትም በጣም ጥሩ ነው። እንግዲህ እስካሁን ምንም ችግር የለብኝም።
ጥሩ። ግን ከክፍል ሰራተኞችም ሆነ ከ reception እንደተነገረኝ ከሆነ የምርመራ ውጤት ታዘገያለህ ይላሉ። ታዘገያለህ ይላሉ።
እንግዲህ እንደሚያውቁት መቼም የላቦራቶሪ ምርመራዎች ያው ከፍተኛ ትኩረት ይፈልጋሉ። በመሆኑም ትንሽ ስህተት ከተገኘ እኔን
ግርማ።
አቤት።
የማውቀውን ነገር ደግመህ አትንገረኝ። ጓደኞችን ተመልከት፣ ሰራ ሰራ አድርገው ነው ውጤቱን የሚያወጡት። ስለዚህ እባክህ በሽተኞችን አታጉላላ።
እኔ የምልህ ሰለሞን።
ወይ ግርምሽ።
ባለቤቱ የላቦራቶሪ ውጤት መመዝገቢያውን ተመልከት አሉኝ። የት ነው ያለው የውጤት መዝገቡ?
Wow፣ ግርምሽ ግርምሽ ግርምሽ፣ እንኳን ወደኛ ካምፕ ተቀላቀልክ። ይኸውልህ dead መዝገቡ እዛ መሳቢያ ውስጥ አለልህ። ግድ የለሽም፣ መዝገቡ ላይ የተጻፉትን ውጤቶች ሲመለከት ምን ያህል ስራችንን በጥራት እንደምንሰራ ሲገባው እኛን ይከተላል።
ቀላል እንዴ! ምን ሆኖ ነው? ኧረ ፊቱን አጨማደደልህ።
My God! አንድም negative ውጤት አልተመዘገበም። ምን እየተሰራ ነው?
ግርምሽ፣ ሰው ሁሉ ልብስ ለብሶ ሲሄድ ጤነኛ ይመስላል አይደል? ግን ሁሉም ታማሚ እኮ ነው።
እዚህ ላይ እንደማየው ሁሉም ህጻናቶች ነጭ የደም ሴላቸው ከ40,000 በላይ ነው። ምን አይነት ነገር ነው ይሄ? እርግጠኛ ነኝ ከእነዚህ ህጻናቶች መካከል አንዱም በሕይወት የሉም። እውነትም dead file። ህጻናቶች መድኃኒት ብቻ በመቃም ይሞታሉ።
ይበቃህን ያህል ደም ወስጃለሁ። ሹራብህን ወደ ላይ ሰብስበው።
እሺ።
ሰሌ፣ አሁን ደም የቀዳው ታካሚ ትኩሳት አለው እንዴ?
አዎ፣ ትንሽ ትኩሳት አለው።
በቃ ዶክሲን ላይ እናስቀምጠው። ታይፈስ ሳይሆን አይቀርም።
አዎ፣ እንዴ ትኩሳቱ ያስታውቃል። ፍቅርዬ፣ ውጤቱን ሙይና መዝገቡ ላይ መዝግቢው።
እንኳ አባት፣ በዚህች የሽንት ዕቃ ትንሽዬ ሽንት ያምጡና መስኮት ላይ ያስቀምጡልን። እሺ።
አምጥቻለሁ እንጂ።
እሺ፣ አርጉት እሱ ጋር። ሰሌ፣ ሽንቱ ሰላም አይመስልም። ድፍርስ ነገር አለው። ኢንፌክሽን ሳይኖርበት አይቀርም።
ይኸው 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 አባት፣ ውጤቱን ለሐኪም ወስደው ይስጡት።
እንዴ ተምን ደረሰ የኔ ልጅ?
እኛ እንዲህ ነን አባቴ፣ በሽተኛ እንዳይጉላላብን ፈጥነን የምንሰራው።
ቢያንስ ውጤቱን ሰርቶ ለመጨረስ እንዴ ምን ሆነሃል? ከ25 እስከ 30 ደቂቃ ይወስዳል እኮ።
ኦ ይሰሙኛል አባቴ፣ በድሮ በሬ ያረሰ የለም።
ውጤት ወረት ላይ ውሸት በመጻፍ ነው እንዴ እርካታ የምትፈጥረው? ምን ማለት ነው?
አባቴ ለምን ይጨቃጨቁኛል?
እሺ የሽንቱ ውጤት ሳይታይ ሳትመረምር ሳታይ ኢንፌክሽን ያሳያል ብለህ ጻፍክ። ሐኪሙ ደግሞ መድኃኒት ያዝልኛል። መድኃኒቱ በራሱ የጎንዮሽ ጉዳት አለው። ገንዘቤም ጊዜንም አጥፍቼ እንዴት ነው
እርሶ ሰውዬ ለምን አይተውኝም እንዴ?
የክሊኒኩ ባለቤት የታካሚዎችን መዝገብ ተመልከት ያለኝ ለምን እንደሆነ አሁን ነው እኔ ምን የገባኝ በደንብ።
ግርማ፣ ከገባህ ተስማምተህ መስራት ነው።
በሽታ የሌለበትን አለበት እያልክ በወገኖች ሕይወት ትጫወታለህ። ጤና ቢሮስ ይህንን እያየ ምንድን ነው የሚሰራው?
ጤና ቢሮ በዚህ ዓመት ሁለት ጊዜ የምስጋና ወረቀት ልኮልናል።
የሚያወጡትን የተሳሳተ ውጤት ባለቤቱ እንደሚያውቅና የጥቅም ተካፋይ እንደሆኑ ሲነግሩኝ መቋቋም አቅቶኝ ከስራ ወጣሁኝ።
በፍጹም አባትህ እውነትን ተጋፈጥ ይልህ ነበር። አንተ እነዚህን ሰዎች ለሕግ አቀረብክ ማለት በሺ የሚቆጠሩ ንጹሐን ዜጎችን ሕይወት ታደግክ ማለት ነው። ለፖሊስ አመልክትና ሕግ ፊት አቅርባቸው።
ህሊናን ፍለጋ የሬዲዮ ድራማ ክፍል 2 የመጨረሻው ክፍል አሁን ይቀርባል።
ላቸው ደንበኛ ስልክ አይመልስም።
የአሁኑ እኮ ስልኩ እየሰራ አይደለም። እንዴት ነው ቆይ ስራውን ትቶ 2 ቀን ሙሉ ስልክ አጥፍቶ የሚቀረው?
እኮ በቀደም እንደዛ ተበሳጭቶ ሲወጣ ስራውን እስከ መተው ድረስ ይደርሳል ብዬ አላሰብኩም።
እና እንዴ እሱን በመጠበቅ ስራ መበደል አለበት እንዴ?
Boss፣ ስራው እንኳን አልተበደለም። እኔና ሰሌ እየተረባረብን እየሸፈንን ነው። በዚያ ላይ ደግሞ የደም ናሙና መውሰዱን ሳራ እያገዘችን እኮ ነው።
ማናት ሳራ? እኔ ሳላውቅ ሰራተኛ ቀጠራችሁ?
No boss፣ ቀጥረን ሳይሆን አብቅተን ነው። ሳራ ያቺ በቅርብ ለጽዳት ሰራተኛ የቀጠርናት።
ኧረ boss፣ ፍጥነቷን ብታየው ፍጥነት እንዳይመስልህ እሺ። በዚህ አያያዟ ከቀጠለች በቅርቡ ሳይማር ያስተማረኝን ሕዝብ በሐቅና በቅንነት ለማገልገል ቃል እገባለሁ አስብለን ቃለ መሐላ በመፈጸም ወደ ምርመራ ክፍል እናሳድጋታለን።
ድንቅ ነው፣ ድንቅ። በእውነት እተማመንባቸዋለሁ። ግን አሰራራችንን በማያሳብቅና ታማሚዎቻችንን ጥርጣሬ ውስጥ በማያስገባ መልኩ መሆን አለበት።
ኦ boss፣ አትስጋ አትስጋ። ከጀርባ ያሉትን ችግሮች አጣርተን የመለመልናት።
በመጀመሪያው ቀን ማታ ይሄ መግቢያም መግባቢያም ነው ብለን 500 ብር ስናስጨብጣት ፊቷ የስጋ ቤት መብራት ያለው ፏ ያለው።
ተነሳሽነታችሁን ከልብ አደንቃለሁ። በሉ እስካሁን ናሙና ተከምሮ ይሆናል የሚጠብቃችሁ። ወደ ስራችሁ።
በጣም ጥሩ boss። ግርማን ደግመህ ሞክርለትና አለዚያ ነገን አይተን ሌላ ሰው መፈለግ ነው።
Fine፣ መልካም ስራ።
እሺ boss፣ መልካም ቀን።
ምንድን ነው የማደርገው? ከየት ጀምሬ ነው እነዚህን በሰው ሕይወት እየቆመሩ ሆዳቸውን የሚሞሉ አውሬዎችን ለሕግ የማቀርባቸው? በምን ማስረጃ?
ማመን አልችልም ግርምሽ። እንዴት ነህ አንተ?
እንዴት ነህ ሰብስቤ?
ባለፈው ስራ መጀመርህን ነግረኝ ነበር፣ ግን በሰላም ነው? ትላንትም ዛሬም እዚሁ በራችሁ ላይ በቱታ ቁጭ ብለህ ቆዝመሃል።
አይ እንዲሁ ነው እባክህ፣ አለ አይደል?
እንዲሁ ማለት ብቻ አዲሱንም ስራ ትተው እንዳይሆን። አንተ እኮ እንደ ሰፈር ጭቃ አብኪ ጀምረህ አትጨርስም።
አይ እየሰራው ነው። ትንሽ አሞኝ 2 ቀን ልረፍ ብያቸው ነው። በቃ።
አይ አልመሰለኝም።
ይምሰልህ ሰብስቤ ይምሰልህ። ይልቅ እንኳን አገኘሁ። ያ አብሮን የተማረው classmate ኣችን ጤና ቢሮ ያለው ዮኒ ደህና ነው? ትገናኛላችሁ?
ዮኒ ምን ትሆናለች? ደህና ነው። በቀደም
ቆይ ስልክ ስቀይር ቁጥሩን አጣሁት። ካለህ እባክህ።
ኦ ዮኒ old friend እኮ ናት። ምን ነካ? ቆይ እስቲ 0912።
ቆይ ቆይ፣ no text አድርግልኝ፣ ስልኬ ጠፍቷል። አሁን አብረዋለሁ። በቃ mother እየወጣች ነው፣ አላስቁምም።
Okay አደርግልሃለሁ። Bye። በቃ ግርምሽ፣
መልካም ቀን።
ቻው ቻው።
አሁን ከሆነ ቦታ መጀመር አለብኝ እንጂ ዝም አልልም። በጭራሽ ዝም አልልም። ትልቁ አውሬ እንኳንም ራስህ ደወልክ። Hello፣ እንዴት ነው አለቃ? አይ ትንሽ የቤተሰብ ማለት የቅርብ ሰው ለቅሶ ገጥሞኝ ድንገት ክፍለ ሀገር ሄድኩና ነው። ለዛ ነው።
ግርምዬ፣ ዛሬ ደግሞ አስቆዝሞ ደጃፍ ላይ የሚጎልትህ አባዜ በጠዋት ነው የቀሰቀሰ።
አይደለም እማዬ፣ ህሊናዬን እረፍት የነሳት መንፈስ ነው።
አይ እሱንማ በፍርሃት መንፈስ ተጭነህ አልፈሰፈስከው።
አትሳሳች እማዬ።
ኔዲያ 2 ቀን እንደ በሽተኛ ደጃፍ ተጎልተህ እያየሁ የምን አትሳሳች ነው?
እቅድ እያወጣሁ ነበር። አሁን መሄዴ ነው።
ጎሽ ብትዘገይም አልረፈደም። ቀጥታ ሄደህ ለዋናው የፖሊሶቹ አለቃ ተናገርና አጋልጣቸው።
እንደሱ ቀላል አይደለምማ፣ መረጃ ያስፈልጋል። አሁን የሚሄደውም እዛ አይደለም።
እና የት ነው የምትሄደው?
ወደ ስራ።
የት ፈልገህ አገኘህና ነው በ2 ቀን ቁዘማ ስራው ከሰማይ ወረደልህ?
እማዬ፣ እዛው የነበርኩበት ስራ ቦታ ነው የሚሄደው።
ምን? እንዴት?
የዚህ አይነት ሰዎችን ለማጋለጥ በሩቅ ሆነሽ ሳይሆን በጣም ተጠግተሻቸው መረጃዎችን በማሰባሰብ ይሆናል። ዝርዝሩን ማታ እነግርሻለሁ። ልሂድ።
ጥሩ። ቆይ ግን ቁርስህን እንኳን አፍህ ላይ አድርግ።
እዛው ክበብ እበላለሁ። ደህና ዋይ።
ካልክ እሺ፣ ደህና ዋልልኝ። ይኸውልህ ራስህን እየጠበክ።
ግርምሽ ሙት ተጸጽተህ ከመጣህ በኋላ አሰራራችንን ለመልመድ በጣም ፈጥነሃል። ጊዜ አልፈጀብህም።
መልመድ ብቻ አቫንስ ሰጥቶ እየቀደመን ነው እንጂ።
በጣም እንጂ።
ከእናቴ ቃል አልወጣም ብያችኋለሁ። ደጋግሜም የተመለስኩት በእሷ ተግሳጽና ተመሳስለህ ሰርተህ ራስህንም ለውጥ፣ አባትህም ሐቃቅ ሲል ነው በድህነት አኑሮን በድህነት የሞተው ባለችኝ መሰረት ቃሏን ለመጠበቅ ብዬ ነው።
ማዘር ግን የነቁ በመሆናቸው ሽልማት ይገባቸዋል።
እንዴ ያው ቶሎ ቶሎ ሰራ አድርጌ ህይወቷን ስቀይረው ተሸለመች ማለት አይደለም እንዴ? በቦነሱ።
Exactly። እንዴ ግርምሽ እድሜ ዘመናቸውን ይመርቀዋል።
ፍቅር፣ ሰሌ፣ ይኸው የአምስቱን patient ኦች ናሙና። Hi ግርማ።
አንበሲት አንበሲት እኮ ነች ሳርዬ። አምጪው እሺ።
Hi፣ እንዴት ነሽ ሳራ?
ይኸው አሁን ታች ወርጄ ልምጣ። ትፈልጉኛላችሁ?
ግድ የለም ግድ የለም፣ ደርሰሽ ነይ።
እሺ።
እኔ የምለው ባለፈውም እጠይቃችኋለሁ ብዬ፣ ሳራ ግን በትርፍ ጊዜዋ ትማር ነበር ማለት ነው?
አረ ወፍ የለም። ስራ ሲደራረብብን ከሰሌ ጋር ተማክረን በደንብ አሳየዋትና የደም ናሙና ለመውሰድ እንድትረዳን አደረግኩ። ተተኪ ማብቃት አይነት ነገር። አዎ።
ልጅቷን ፈጣን ስለሆነች በአንድ እጇ መጥረጊያዋን እንደያዘች በሌላው እጇ syringe ኧን ጨብጣለች።
ኧረ እባክህ እንዴ!
አሁን ደግሞ አያያዟ ታይቶ boss መጥረጊያዋን ሙሉ በሙሉ ጥላ syringe ኡን ብቻ እንድትጨብጥና ትኩረቷን ምርመራው ላይ እንድታደርግ boss ሊያጸድቅላት ነው።
የሚገርም ነው፣ የሚገርም ነው። ራሷን አሻሽላ ህይወቷን እንድትቀይር ነው ያገዝሻት ፍቅር።
እንደዛ ነገር ግን ያ ብቻ ሳይሆን በዚህ ምክንያት የኔም ቦነስ ወደ ወርቅ ደረጃ አድጎልኛል።
እንዲህ ነው በአንድ ድንጋይ ሁለት ወፍ ማለት።
ገርመሽ አንተም በርትተህ reception ኗን ለላብራቶሪ ባለሙያነት ካበቃ boss bonus ን እጥፍ ለማድረግ ሁልጊዜም ዝግጁ ነው። እሺ።
የት ይቀራል? አሁንማ መንፈሳዊ ቅናት የሚባለው እየጀመረኝ ነው በእናንተ።
ኦ ይቅርታ ይቅርታ ይቅርታ፣ boss ነው። አቤት አለቃ። አዎ አዎ፣ አይ ብዙም patient የለብንም አሁን። እሺ እሺ፣ መጣን መጣን መጣን።
ቢሮውኑ ነው?
እኔና ፍቅር ነው። ነይ እንሂድ ፍቅር።
እሺ መጣን ግርምሽ። እስከዛ እነዚህን ሰርተህ ጠብቀን።
Okay። ለምን ለብቻቸው ፈልጋቸው? ይህ አውሬ በምንም ሊጠራጠረኝ አይችልም። ግን መፍጠን አለብኝ፣ መፍጠን አለብኝ። ዮናስ ዮናስ ዮናስ፣ ለምንድን ነው ሰውየውን የማያገናኘኝ?
እሺ አላቆያችሁም። ግን አንድ ነገር ስለሚያሳስበኝ ከዚህ በፊት ባሉት ቀናትም አወራችኋለሁ እያልኩ ስብሰባዎች በዙብኝና ሳልነግራችሁ ቀረሁ።
ምንድን ነው boss? ምንድን ነው ያሳሰበ?
ይሄ ስለ ግርማ ሁኔታ ልጠይቃችሁ ነው።
ግርማ ምን አደረገ?
No እንደዛ ሳይሆን እንዴት ነው አሰራራችንን ቶሎ ተቀብሎ እየሰራ ያለው ነገር ግን ከልቡ ነው ብላችሁ ታምናላችሁ?
ኧረ boss ምንም እንዳትጠራጠር። በደስታ አምኖበት ከመስራቱም በላይ በፍጥነት ሁሉ ከኛ እየበለጠን ነው። እውነቴን ነው የምልህ። ቦነሳችንን እንደ ሩጫ በሰዓት ቢሆን ኖሮ ወርቁንም diamond ኡንም ግርማ ይወስድብን ነበር።
ያ ብቻ በቂ አይደለም። ይኸውልህ ሰሌ፣ በእርግጥ ደስ ብሎት እየሰራ መሆኑን አንድ ሁለት ቀን እኔም አይቼው ነበር። ግን ፍቅርስ ምን ትያለሽ?
Well በመጀመሪያ እኔም ተጠራጥሬው ነበር። አሁን አሁን ግን በመጠኑ ያሳመነኝ ነገር
ያ ምንድን ነው ያሳመነሽ ነገር?
ከባህሪው ስንነሳ ግርማ በቃል ማለት በህዝብ በቤተሰብ የሚያምን አይነት ሰው ነው። ለዚህም ነው መጀመሪያ ስመረቅ የገባሁትን ቃል አላፈርስም ብሎ ሙዘዝ ሲል የነበረው።
አዎ አዎ አዎ፣ ልክ ነሽ።
አዎ፣ አሁንም ተመልሶ የመጣበት ምክንያት እናቱ ቃል ስላስገቡት ነው። ተመሳስለህ ሰርተህ ህይወታችንን ቀይር፣ አባትህ ሀቃቅ ብሎ ነው በድህነት ኖሮ ያለፈው አይነት ነገር ነው። እንደዛ ነገር ነው ያለው። እናም የእናቱ ቃል ደግሞ ከህዝብ ቃል በልጦበት ነው የመጣው። ከልቡ ነው ብዬ አምናለሁ።
ትክክል። ይሄ ትንሽ sense ይሰጣል።
እናም ደግሞ በየጊዜው ሁኔታውን ስከታተለው ምንም የሚያጠራጥር ነገር አላየሁበትም።
Good። ይሄን ነበር ማወቅ የፈለግኩት። አሁን መሄድ ትችላላችሁ።
Okay፣ ግን boss ብዙ አታስብ፣ ምንም ያመጣው ነገር የለም። እሺ።
አስፈላጊም ከሆነ boss አሁንም እያንዳንዱን ጥንቃቄ እናደርጋለን፣ መከታተላችንንም እንቀጥላለን።
እኛም ቦነሳችንን መጨመራችንን እንቀጥላለን።
Boss፣ እንደዛ ከሆነ ህልሙን ሁሉ እንከታተል።
መልካም ስራ፣ መልካም ቀን።
Hello። አቤት ዮናስ። አይ አልመጣም ኮማንደር። አዎን የተወሰኑትን ይዣለሁ። እሺ እሺ፣ እነግረዋለሁ። Bye።
መጥቻለሁ እኮ።
ውይ ይቅርታ፣ ትኩረቴ ስልኩ ላይ ሆኖ አላስተዋልኩም።
እንዴት ነህ? ስልክ ይዘህ ነው የደረስኩት።
ይመስገነው ይመስገን፣ ደህና ነኝ። ዮናስ ነበር የደወለው። ጤና ቢሮ ኃላፊው ጋር አስቸኳይ ስብሰባ ገጠመኝና አልመጣም፣ ይቅርታ ጠይቅልኝ ብሏል።
ችግር የለም።
ምን ትወስዳለህ? ቡና፣ ማኪያቶ ወይንስ ውሃ?
ይቅርብኝ። በጠዋት ቢሮ ደርሼ ስለወጣው ቡና ጠጥቻለሁ። ባለፈው የተባባልናቸውን ማስረጃዎች አመጣ?
አሁን የተወሰኑትን ፎቶ በድብቅ አንስቼ ጓደኛዬ ቢሮ print አድርጌ ይኸው ይዣቸው መጥቻለሁ። እነዚህ ናቸው።
ጥሩ። እነዚህ ለምርመራ ያግዙናል። ስለዚህ አሁን መነሻ ስላገኘን በዚሁ እንሄድና አንተ ክስ መስርተህ ወደ ስራ ትሄዳለህ።
ግን ኮማንደር፣ እኔ ፖሊስ ጣቢያ መታየቴ
አትስጋ። ክስ መመስረቱ የግድ ስለሆነ ነው።
አውቃለሁ አውቃለሁ። ግን እነዚህ ሰዎች ገንዘብ አላቸው፣ ሰው አላቸው። በኋላ
ግድ የለም፣ በእኔ ተማመን። ገንዘባቸውም ሰዋቸውም ከፍትህ አያድናቸውም። አንተንም አደጋ ላይ የሚጥል ነገር ከተፈጠረ ከለላ እንዲሰጥህ አድርጋለሁ።
እሺ እሺ። ግን የምፈራው ለራሴ ሳይሆን እንቅስቃሴያችንን ቀድመው አውቀው እንዳይዘጋጁና እንዳይቀድሙን ብቻ ነው።
በፍጹም። ከዛሬ ጀምሮ ነው ስራችንን በፍጥነትና በጥራት መስራት የምንጀምረው።
ጥሩ። ስለዚህ እንሂድ። ማነሽ እመቤት፣ ነይ ሂሳብ።
ስማ፣ እኔ ባለትዳር ነኝ፣ አንተ ግን ላጤ ነህ። ስለዚህ ሳሪን ጠብ ብታደርጋት እግረ መንገድ ውሃ አጣጭ አገኘ ማለት አይደለም።
በትክክል ለክረምቱም ብርድ ቢሆን ጋቢ የምታስንቅ ወጣትና ቆንጅዬ ናት።
እንዴት ነው ነገሩ? ለብሰሻት ነበር እንዴ?
እናንተ ሰዎች ለራሴ ያለመድኩት ቢራ ሙቀት ለቆብኛል። እንደገና ሌላ ሙቀት።
ኧረ ገና ለክረምቱ ነው ያለች። ኧረ አፈታተን ዛሬውኑ ልትደርባት አሰብክ እንዴ?
እውነት እውነት እውነት፣ ሰሌ ሰሌ ፍቅር እናንተን ይንሳኝ፣ እንደዛ አስቤ አይደለም። ደግሞ ባስብስ የታለች እሷ አሁን? ሳራ የታለች አሁን?
እውነት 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 እንዴ የት አለች ፍቅር? ቤቱን አላወቀችውም ይሆን እንዴ? እስኪ ደውይ።
ኧረ ታውቀዋለች። እየደረስኩ ነው ብላ ደውላልኝ ነበር።
እንግዲህ በደንብ ይብረደው ብላ ይሆናል።
ኧረ በፍጹም ደርሻለሁ። ይቅርታ።
ኦ እንዴ እንዴ እንዴ! ስለ አየር ንብረት ዘገባው ማለቴ ስለ ሙቀት ጭማሪው መች ሰማሽና ነው ሳሪ?
እንዲበርደኝ ይሆናል ስትል ሰማው
ኦ wow wow!
ምነው እንደ አይንህን አጉሊ መነጽር mode ላይ አድርጋ አየኸኝ?
ኧረ እኔም እያየሁት ነው። ምነው ግርምሽ?
አይ አይኔ ነው ቢራው እጅ ስራ ሰርቷት ነው ወይስ ምን? ቆይ ሳሪ ክሊኒክም ስናያት እንዲህ ውብ ነበረች እንዴ? እውነቴን እኮ ነው።
እባክህ ሻሽ አስሬ በሰማያዊ ልብሳችሁ ተጀቡኜ ስለምታይ ነው እንጂ።
ሳራ በሱ አልፎ አልፎ ነው ያየሽ።
ብዙ ጊዜ በጽዳቱ ሽርጥ ነው ያየሽ።
ኦ ኦ ኦ ኦ፣ ውቢቴንማ ተዋት እንጂ እንዴ ተዋት። ነይ ነይ የኔ ውብ እዚህ ጋር ቁጭ በይ። ነይ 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 ነይ።
ቁጭ በል ቁጭ በል ቁጭ በል። ወንበር ስባ አጠገብህ ትቀመጣለች።
No, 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 no፣ እኔ መጸዳጃ ቤት ደርሼ ልመጣ ስለሆነ ነው። ስመጣ ጎኗ ሻጥ እላለሁ። ሳሪ መጣሁ። ነይ ቁጭ በይ። ነይ ነይ ነይ።
አረ በደረቁ አደረቃችሁኝ።
ዝም በይ ወደዛ። እንዳረፋፈድሽ ጥፊ ነበር የሚገባሽ።
ይቅርታ ጠየኩኝ እኮ። በዛ ላይ ደግሞ የሰጣችሁኝ ልብስ እስክቀይር ምናምን።
ኦ አረጋጋው እንጂ ሰሌ። ማነህ አስተናጋጅ? እባክህ ድራፍት አምጣላት።
ግን እኮ ድራፍት።
ጥያቄና ዝርዝር አታብዢ። ነፃ ሆነሽ ይበልጥ ነፃ እንድታደርጊው ነው ያሰብነው። ስለላውን እንድታሳኪ ግድ ነው። ገብቶሻል?
ግን እኮ ያለ መጠጥም በደንብ ፈታ አድርጌው አብሬ አድሬ የተፍታታ መረጃ ጠዋት አደርስላችኋለሁ።
ሳሪ ምንም አይልሽም። እናመሰግናለን ወንድሜ። በይ ያዢ ያዢ፣ ብርጭቆሽን አንሺ።
እሺ።
ያዢ። Cheers።
አወራወርሽ ግን ጠጥቶ እንደማያውቅ ሰው አይደለም።
ሰሌ፣ ሰውየው እኮ ሽንት ቤት ሄዶ ቀረ። አረ ያው እስቲ ወድቆ እንዳይሆን ብቻ።
እኔ check ላድርገው።
ቁጭ በይ። የአንቺ ስራ አልጋ ላይ መጣል ብቻ ነው። እሺ ቆይ ልደውልለት።
ላይ ታች ስትል እስክመጣ።
ኦ እንደውም ራሱ ደወለ። Hello ግርምሽ፣ በሰላም ነው? ምን? ኧረ እባክህ ታዲያ ሳትነግረን? አይ ሂሳቡን መክፈል አልነበረብህም። እሺ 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 እሺ፣ እግዚአብሔር ይማርልህ። እሺ።
ምንድን ነው ምንድን ነው ሰሌ?
Shit።
ምንድን ነው ምንድን ነው?
ተጠራጥሮ መሆን አለበት። እናቴ ታማለች ተብሎ ተደወለልኝ፣ ደንግጬ ሂሳብ ከፍዬ ወጣሁ ነው የሚለኝ።
ምን? እኔ አላምንም። እንዴት ይሆናል?
እንደዛ ታምሪያለሽ ብሎኝ እኔ እኮ ቤት አልመጣም ብዬ አስፈቅጄ ነው የወጣሁት።
ዝጊ ወደዛ። ይሄ ሁሉ ባንቺ ማርፈድ የመጣ ነው። እሺ ለማንኛውም አስፈቅደሽ መምጣትሽ አያሳስብሽ። እሺ እኔ ወስጄ ቅጣትና ምክርሽን በሚገባ ስሰጥሽ አድራለሁ።
ሰሌ።
ተይ ፍቅር፣ ይልቅ ተነሱ፣ ቤትን ቀይር፣ ተነሱ። እኔ የዚችን ሂሳብ ከፍዬ ልውጣ። ተከተሉኝ።
አሀ እንዴ ፍቅር ምን ማለት ነው? ምን እያለ ነው? አልገባኝም።
በይ ጨልጩና እንውጣ። አይዞሽ፣ ስለላው ነው እንጂ የሚቀርብሽ አልመሽ የወጣሽውን ሌሊት በደንብ አድርገሽ ታጣጥሚዋለሽ። ተነሽ በይ።
Hey እንዴ ሰሌ፣ ፍቅር፣ አረ በእናታችሁ ኩርፊያ አምርባችሁም እንዴ? ምሽታችሁን ስላበላሸው ይቅርታ ጠይቄያለሁ አይደል? ግን ያው የእናቴ ነገር ሆኖብኝ ነው። ምን ላድርግ?
ኧረ እኛ ረስተነዋል። ይልቅ ማዘር እንዴት ናቸው?
ተመስገን ተመስገን። እኔም በጊዜ ስላልገባው የመድኃኒት ሰዓቷን አሳልፋ እኮ ደሟ ጨምሮ ነው አካልቦ የጠሩኝ። ጠዋት በተለይ በጣም ደህና ሆናለች ይመስገን። ስለዚህ ይቅርታ።
እኛን ሳይሆን ሳራን ነው ይቅርታ መጠየቅ ያለብን። እንጂ ቆይ እንደዛ በአድናቆት ብዛት ምራቋን አስውጠሃት እንደ ጓጓች ጾሟን አሳድረሃት ትጠፋለህ።
አሃ አሃ፣ የኔ ነገር በስካር ራት ጋብዝሻለሁ ብያት ነበር እንዴ?
ምን ራት ብቻ።
ወይኔ ጉዴ! እና እናንተ ጋበዛችኋት?
እሱ የከፈተውን ጉሮሮ መቼም እሱ ይዘጋዋል ይባል የለም። ለነፍሱ ያደረ ጸደቀባት።
ቆይ ቆይ፣ በእናታችሁ ማን ነው የጋበዛት? እኔ refund አደርጋለሁ።
እንደዛ ይሻላል።
አያስፈልግም። ባይሆን አንተ ሌላ ቀን ከነ ሙሉ ፓኬጁ ትክሳታለህ።
የእኔ ልጅ ይኸው አምጣ ያልሽኝ የሰገራ ናሙና ይኸው።
እሺ አስቀምጡት እሱ ጋር።
እሺ ይኸው። እንዴት ነው ታዲያ ለውጤቱ ነገ ልምጣ ወይስ?
ኧረ አሁኑን ይደርሳል። ቁጭ በሉ። እኛ እኮ ልዩነታችን በፍጥነትና በጥራት መስራታችን ነው።
እሰይ እሰይ፣ ልጠብቃ።
ጠብቁ። ሶል ስራ አላቸው።
ፍቅርተ፣ ይኸው የደም ናሙናዎቹ።
ሳርዬ ደህና አደርሽ?
ደህና አደርክ አቶ ግርማ፣ እንደምን አደርክ? ይኸው።
ይቅርታ ሳሪ፣ ማታ ራት ጋብዝሻለሁ ብዬ ሳልጋብዝሽ ዝም ብዬ ሄድኩኝ አደለ?
እኔ ብላይ ነበር እንዴ? መቼ?
አሃ አሃ፣ ትላንት ነዋ ማታ።
ተሳስተሃል፣ አላልከኝም።
ማነች ሳራ? ታይ ስራ የለም። አቶ ቻላቸው፣ አቶ ቻላቸው፣
አቤት አቤት፣ የኔ ልጅ።
ይኸውልዎት ውጤቱ። ሐኪሙ ጋር ይሂዱ። ትንሽ የጨጓራ ባክቴሪያ ያሳያል።
እንዴ፣ እንዴት ነው አሁን በአሁን አልቆ ነው? ተመቼው?
ነግሬዎት ነበር እኮ አባቴ። ምን ነው ቶሎ ስላለቀ ከፋዎት?
አይ ግራ ገባኝ እንጂ እንደ እንቁላል አንስታችሁ በማየት ነው እንዴ ውጤት የምታሳውቁት?
ሰውየው ለስድብ ነው እንደ የመጡት? ይሄ ስራ ቦታ ነው፣ ሂዱ።
ጥሩ፣ እሱን እኔ ስራ ቦታ ስትሄድ ትነግረኛለህ።
ምን ማለት ምን ለመሆን ነው ጋቢና ኮቶን የሚያወልቁት?
ትንሽ ታገሱ።
እንዴ ምንድን ነው ነገሩ?
ምንድን
ፍቅር እንዴ?
ሶል
Hello፣ መብረቅ 16 ይሰማል? ኮማንደር መግባት ትችላላችሁ።
ምን?
ግርማ ማን ነው?
አቤት አቤት፣ እኔ ነኝ ግርማ።
ከእሱ በስተቀር ሌሎቻችሁ ሁላችሁም ጋውናችሁን አውልቃችሁ ተዘጋጁ።
ምን? ግርማ ያንተ ስራ ነው?
ፍቅር፣ የእናንተ ስራ ድምር ውጤት ነው።
ኢንስፔክተር ትእዛዙ እባላለሁ። ኮማንደር እዚህ ነን፣ እዚህ ነን።
ሌላው ነገር እናቴ በጣም ደህና ነች። ትላንትና የደገሳችሁልኝ ድግስ ሽታው ቀድሞ ስለደረሰኝ ነው የሄድኩት።
ወይኔ ሰለሞን ሰራልን
ተበላን ሰሊም።
Good job ኢንስፔክተር። እነዚህ ናቸው?
አዎ ኮማንደር። በነገራችን ላይ ናሙና ብለን የሰጠናቸው የወጥና የአፈር ውህድ ላይ የጨጓራ ባክቴሪያ ተገኝቶበታል።
ኧረ እባክህ የሚገርም ነው። ታሳፍራላችሁ። ባለቤቱስ?
ቢሮ ናቸው።
እንሂድ ሳጅን፣ እነሱን ወደ ቢሮ ወሰዳቸው።
ህሊናን ፍለጋ የሬዲዮ ድራማ ክፍል 2 የመጨረሻው ክፍል የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋዘር ፋዛናው፣ ኤፍሬም ጋዲሳ፣ ሚሊዮን ጸጋዬ፣ ቤተልሔም ክፍሉ፣ ኢንስፔክተር መኮንን ንጉሴና ካሳሁን ቦጋለ ነበሩ። ህሊናን ፍለጋ ድርሰት አበበ ኃይሌ። ህሊናን ፍለጋ።